የሚገለጽበት መንገድ በትግራይ ለምሳሌ እኔ ሳየው አሁን ቀናችን ፈርሷል። ከላይም ከታችም እኛን ከበው ሊያጠፉን የሚነሱ ኃይሎች አሉ። ስለዚህ ይህን መከላከል አለብን ከሚል የሚነሳ አድርጌ እረዳዋለሁ። ተሳስቼ ሊሆን ይችላል። አንዱ ይሄ ነው። ከአማራ በኩል የሚነሳው ደግሞ ዛሬ ቀናችን መጥቷል። ከዚህ ቀደም የነበረብንን ያልተወራረደ ሂሳብ ማወራረድ የምንችልበት ደረጃ ላይ ደርሰናል። ስለዚህ አሁን ይህንን እንጠቀምበት ከሚል የሚነሳ ተስፋፊ የሆነ ብሔርተኝነት አለ ብዬ አስባለሁ። እነዚህ ሁለቱ ጽንፈኛ አመለካከት እንዲነሳ ለማድረግ መነሻ ሆኗል። በአንድ በኩል ቀደም ብሎ ጌታቸው ያነሳው አንድ ነጥብ ነበር። እኛ የምንቸገርበት ስለ ትግራይ ጉዳይ ነው። ስለ ትግራይ ነው ማሰብ ያለብን። ትግራይ ነው መነሻችን። እንግዲህ መንገዱ ላይ የትኛው ይሻላል የሚለው ልዩነት ሊኖር ይችላል። ማለት የትግራይ ጥቅም የበለጠ የሚጠበቀው ዴሞክራቲክ የተባበረች በሆነች ኢትዮጵያ ውስጥ ሆኖ ነው ወይስ ለብቻዋ ተነጥላ ነው የሚል ሊነሳ ይችላል። እኔ ከዚህ ቀደም ዲሞክራቲክ በሆነ ኢትዮጵያ ውስጥ የትግራይ ጥቅም እናስጠብቃለን የሚል ህወሓት መጥፎ intention የነበረው፣ ስለ ትግራይ የማያስብ፣ ስለ ትግራይ የማይቆረቆር አድርጌ አይደለም የማየው። ስለ ትግራይ ያስባል፣ ስለ ትግራይ ይቆረቆራል። የትግራይ ጥቅም ግን የሚጠበቀው በተባበረ የኢትዮጵያ ዲሞክራቲክ የሆነ ስርዓት ውስጥ ነው ብሎ ያምናል። ይህንን ለመተግበር ተንቀሳቅሷል እና ይሄ መንቀሳቀስ ስለ ትግራይ አለማሰብ እንደ ግለሰቦችም እንደ አመራርም እስከነበርኩበት ጊዜ ድረስ ይሄን ማድረግ ስለ ትግራይ አለማሰብ ወይም የትግራይን ጥቅም አሳልፎ እንደመስጠት ተደርጎ የሚነሳው አዲስ ግኝት የሚመስለው አስተሳሰብ አዲስ ግኝት አይደለም። የትኛው መንገድ የበለጠ ጥቅማችንን ያስጠብቅልናል፣ የበለጠ sustain የሆነ ጥቅም ያስገኝልናል በሚለው ላይ ያኔ በነበረን አመለካከት ይሄኛው ነው መንገድ ብለን አስቀምጠናል። እኔ ያኛው ትክክል ነበር ብዬ ነው የምነሳው። ይሄ ትክክል አይደለም የሚል ሀሳብ ሊነሳ ይችላል። Intention ኑ ግን መጠራጠር፣ ይሄ ከመጥፎ ነገር ነው የሚነሳው የሚል፣ ይሄ መንገድ ጥሩ አይደለም፣ ይሄ መንገድ እንሞክረው ሊባል ይችላል። ያኛውን ማንሳት ግን ትክክለኛ ነው ብዬ አላምንም። እግረ መንገዴን ለማንሳት ነው እንትን የማደርገው። በረከት ሲያነሳ ስለ ጽንፈኛ ብሔርተኝነት ምክንያቶቹ፣ መነሻዎቹ ለወደፊትም መፍታት ያለብን ችግር ነው ብዬ ስለማስብ፣ እዚህ ሀገር ውስጥ አገሪቱን ወደ መኖር ወይም ወደ አለመኖር ሊወስድ የሚችል ጉዳይ ነው ብዬ ስለማስብ፣ ይህ ጉዳይ ለመፍታት በምናነሳበት ወቅት መነሻው ምንድን ነው የሚለው በጣም አስፈላጊ ይመስለኛል። በእኔ አመለካከት በረከት መነሻዎቹን externalize ያደረጋቸው፣ በአንድ በኩል የኢኮኖሚ እድገት ያመጣው ነው ብሏል። የኢኮኖሚ እድገት ያመጣው ነው። የኢኮኖሚ እድገት የሚጠይቅ ቡርዥዋ ፈጥሯል። ጥቅሜን የሚያስከብር የሚል ነጋዴ ፈጥሯል። እንደዚህ የሚል ነገር አስቀምጧል። ይሄ ነገር contribute አያደርግም አልልም። ዋናው ምክንያት እሱ ነው ወይ የሚል ትልቅ እንትን አለኝ፣ ትልቅ ጥያቄ አለኝ። ከምን እንደሚነሳም በኋላ አብራራዋለሁ። ሁለተኛው ምክንያት ደካማ አመራሮች ብሎ አስቀምጧል። በየአካባቢው በአማራ ክልል ሊሆን ይችላል፣ በኦሮሞ ክልል ሊሆን ይችላል፣ በደቡብ ክልል ሊሆን ይችላል፣ የነበሩ ደካማ አመራሮች ለዚህ ጉዳይ አስተዋጽኦ አድርገዋል የሚል እንዳስቀምጥ አድርጌ ነው ያየሁት። ይሄኛውም ለእኔ ምክንያቱ ምንድን ነው? ለደካማ አመራሮቹ መፈጠር ራሱ ምክንያት መኖር አለበት። ዝም ብሎ የመጣ ነገር አድርጌ አይደለም የማስበው። ስለዚህ ለጽንፈኛ ብሔርተኝነት አስተዋጽኦ ካደረጉት ትልቁ ነገር ለእኔ የሚመስለኝ የሀገራችን ህገ መንግስት በማንነት ፖለቲካ ላይ የተመሰረተ ህገ መንግስት ነው። የማንነት ፖለቲካን pillar አድርጎ የተነሳ ህገ መንግስት ነው። ይህን pillar አድርጎ የተነሳ ህገ መንግስት አስቀምጠን ስናበቃ ይህ የማንነት ፖለቲካ ምሰሶ አድርጎ የተነሳ ህገ መንግስት በስሩ fundamental የሆኑ ዲሞክራቲክ መብቶች መጠበቃቸውን የግድ ይላል። እነሱ ካልተጠበቁ አሁን ወዳለው ችግር ነው የሚመጣው። የትግራይ በላይነት እኮ አሁን አይደለም የተነሳው። ብአዴን ተረኛ በነበረበት ወቅት ሲያነሳው የነበረ አጀንዳ ነው። የሀገራችን የፖለቲካ አወቃቀር ዲሞክራሲያዊ መብቶችን በሚገባ ተግባር ላይ እንዲውሉ የማያደርግ ከሆነ፣ ፓርላማውን፣ ስራ አስፈጻሚውን፣ ህግ አውጪውን፣ ምናምኑን በሙሉ አንድ ፓርቲ የሚቆጣጠረው ከሆነ፣ ይህ ፓርቲ ደግሞ ከአንድ ብሔር በመጡ መሪዎች የበላይነት ቁጥጥር ስር ነው ያለው የሚል አመለካከት እስካለ ድረስ ጽንፈኛ የሆነ ብሔርተኝና አመለካከት የጊዜ ጉዳይ ካልሆነ በስተቀር ከሌሎች መምጣቱ የማይቀር ነው የነበረው። አሁንም ይህን ሂሳብ ወደ ማወራረድ ነው እየገባን ያለ ነው። አሁን የሚቀጥለው ኢህአዴግ ከዚህ ቀደም ሲሄድበት የነበረው ህገ መንግስቱ መጣስ አሁን የተጀመረ ነገር አይደለም። ድርጅቱ በግምገማው አስቀምጧል። በረጅም ጊዜ የፖለቲካ ችግሮችን አስተዳደራዊና ጸጥታዊ በሆኑ ጉዳዮች ነበር የሚፈታው እንጂ ፖለቲካዊ በሆነ መንገድ የሚፈታ አልነበረም። ይህ በመሆኑ አገሪቱ ተቃዋሚ ፓርቲዎችን እንዲያጣ፣ አማራጭ እንዲያጣ፣ democratic culture ኡ እንዳያድግ፣ መጨረሻ ላይ ደግሞ ሁሉም ችግር ተሰባስቦ አንድ አካባቢ ላይ እንዲሆን፣ የአካባቢ ራሱ በዲሞክራሲ እጦትና በአማራጭ እጦት የሚሰቃይ አካባቢ እንዲሆን ያደረገበት ሁኔታ ነው የተፈጠረው። ስለዚህ ፌዴራል ስርዓቱ የሰጠው መብት ያለ ባለ ቁጥር አንዳንዴ unitary መንግስት ነው ወይስ ፌዴራል መንግስት ነው ብለህ ልትጠራጠር በሚያስችል መንገድ አሁን ሳይሆን ከዚህ ቀደም መንግስት እንደፈለገ እየገባ ነገሮችን የሚበውዝበት አይነት አካሄድ ነው የነበረው። ይህን ስል ስህተትን በስህተት እናርም የሚል አመለካከት የለኝም። ከዚህ ቀደም ስህተት ተሰርቷልና አሁንም በዛ መንገድ ብንሄድ ምንም አይደለም የሚል አመለካከት የለኝም። ግን ደግሞ ከጉዳዩ ስንነሳ ለመፍታት የምንነሳ ከሆነ ኢኮኖሚያዊ ችግር ነው ካልን በኢኮኖሚ አንደግ ልንል ነው? ምን ልናደርግ ነው? በኢኮኖሚ የግድ ማደግ ይኖርብናል። በደካማ አመራሮች ናቸው ካልን ዲሞክራሲ እስካላበበ ድረስ፣ የራሳቸውን መሪዎች መቆጣጠር እስካልቻሉ ድረስ፣ በአንድ የክልል ይሁን የ central መንግስት የ check and balance ስርዓቱ የተስተካከለ እንዲሆን እስካልተደረገ ድረስ፣ በ56% 60% አግኝቶ የገዢ ፓርቲ መሆንም normal እንደሆነ እስካልተለመደ ድረስ፣ እኔ ያልኩህን ብቻ አድርግ የሚል ፓርቲ እስካለ ድረስ፣ ይሄ ደግሞ central መቆሚያው የ identity politics እስከሆነ ድረስ ጽንፈኛ አመለካከት መነሳቱ አይቀርም። ከዚህ ቀደም በሌላ ይነሳ ነበር። The same practice አሁን እነ አብይ እናድርግ ካሉ ትግራይ ላይ እንደገና ይህ ጉዳይ ይነሳል። ያንን ተግባር እንዲያደርጉ ፈቅዳቸው የለም። አሁን የሚፈጠረው ስጋት ያ ከዚህ ቀደም በኢህአዴግ ሲደረግ የነበረው ነገር እኛም ላይ እንዳይመጣ ከመፍራት የሚነሳ ጭምርም ነው የሚመስለው። ስለዚህ እዚህኛው ላይ መነሻው ላይ basic መነሻው ራሳችን ያስቀመጥነውን ህገ መንግስት ተግባራዊ ማድረግ ባለመቻላችን። ለትግራይ ህዝብ እኮ የሚጠቅመው civil society ሲያብብ ነው፣ ሚዲያ ሲያብብ ነው፣ democratic right ኦች ሲበዙ ነው፣ አማራጭ ፓርቲዎች ሲኖሩ ነው እንጂ እኔ ያልኩህን ብቻ ታደርጋለህ ብሎ አፉን የሚይዘው ፓርቲ በመያዝ የትግራይ ህዝብ ጥቅም አይጠበቅም። የተወሰኑ ግለሰቦች ጥቅም ሊጠበቅ ይችላል። የትግራይ ህዝብ ጥቅም ግን አይጠበቅም። ስለዚህ fundamental መነሻው የሀገራችን ህገ መንግስት በጣም developed የሆነ ዴሞክራቲክ የስርዓት፣ የ check and balance ስርዓት፣ የህገ መንግስት ተግባራዊነት ስርዓት የሚጠይቅ እያለ በዛ መንገድ አልተሰራም። የዛ ዕዳ ነው እየከፈልን ያለ ነው ብዬ ነው የማምነው። ያ ስለነበረ አሁንም በዛ ቢቀጥሉ ምንም አይደለም ማለት አይደለም። መታረም አለበት። መታረም ስላለበትም ነው የተነሳን እንትን ያደረግን ያለ ነው። ምክንያቱም ይህ ጉዳይ መንግስት ብቻ አይደለም፣ አገር ሊያፈርስ የሚችል ጉዳይ ስለሆነ። ሁለተኛው point ጊዜውን ለማሳጠር ጠንካራ መንግስት ያስፈልገናል። እኔም ጠንካራ መንግስት ያስፈልገናል ብዬ ነው የምስማማው። ግን እኔ የጠንካራ መንግስት መሰረቱ ዴሞክራቲክ መሆን ነው ብዬ ነው የምወስደው። ከዚህ ውጭ ያለው ወታደር ቢያንጋጋ፣ ደህንነት ቢኖረው፣ ምናምን ቢኖረው፣ በላይ በላይ ጠንካራ ቢመስል ጠንካራ አይደለም። ጠንካራነት የሚለካው በህዝብ ድጋፍ ነው። ለህዝብ በምትሰጠው service ነው። ለህዝብ በምትሰጠው የፍትህና የርትዕ ስርዓት ነው። በመልካም አስተዳደር ነው። እና እኔ ይሄ dichotomy ው ጠንካራ መንግስት ደካማ ምናምን የሚለው dichotomy ለእኔ ብዙ sense አይሰጠኝም። ምክንያቱም ጠንካራ መንግስትን ጠንካራ ነው የምለው የጠንካራ መንግስት definition የህዝብን ፍላጎት የሚያሟላ፣ በህዝብ መልካም ፍላጎት የተመረጠ፣ በተጭበረበረ ምርጫ የተመረጠ ሳይሆን በትክክለኛ የህዝብ ምርጫ የተመረጠ፣ ህዝብ የመረጠው መንግስት ሲሆን ያ መንግስት ጠንካራ ነው የሚሆነው። የሚያወጣቸው ህጎች ተግባራዊ ይሆናሉ። ተቃዋሚዎችም ተሸንፈው እያሉ ቢሆን የወጣውን ህግ ይቀበላሉ ብዬ ነው የማምነው። እና ይሄ ነው እንትኑ። መጨረሻ ላይ ግን ማለት የምፈልገው ምንድን ነው? እኔ ትግራይ ውስጥ አሁን በሚነሳው ከዚህም ከዛ የሚነሳው አንዳንድ ነገር የትግራይ ህዝብ የትልቅ የ security ችግር ሊያጋጥመው ይችላል፣ በወታደራዊ ስራ የማይችለው ችግር ሊያጋጥመው ይችላል የሚል ስጋት የለኝም። ምክንያቱ አቅሙን አውቃለሁ፣ ያለውን አቅም አውቃለሁ። ያለውን አቅም ስለማውቅ ከዚህ ስጋት የሚነሳ አስተሳሰብ የለኝም። ግን ደግሞ ያለውን አቅም ባቅም ፈረንጆቹ እንደሚሉት ይሄ ጽንፈኛ የሆነ አመለካከት እየገፋ እየገፋ ነው። አሁን እኮ ጥይት መተኮስ ነው የቀረን እንጂ በእኔ አመለካከት አንድ ቦታ ላይ ሆነ አካኪ ዘራፍ፣ ሌላ ቦታ ላይ ሆነ አካኪ ዘራፍ ነው ሞልቶ ያለው። ይሄ አካኪ ዘራፍ ወደ ጥይት መተኮስ ከሄደ ለእኔ mutually assured destruction ነው ብዬ ነው የማስበው። አሸናፊ የሌለበት እልቂት ነው የሚሆነው።